ጥቁሮች ነጮችን ማሸነፍና ታግለው የነጮችን የጭቆና ቀንበር በመጣል የሀገራቸውን ሉዓላዊነት ማስከበር እንደሚችሉ ኢትዮጵያ በራሷ ምድር ነጮችን በአድዋ ድል አድርጋ የነጻነት ፋና ወጊ በመሆን ተምሳሌት ሆናለች። የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ ያኔ ኢትዮጵያ የአድዋን ድል በማብሰሯ በነጮች የቅኝ አገዛዝ ጭቆና ስር ለወደቁ የጥቁር ሕዝቦች ሁሉ ለነጻነታቸው እንዲታገሉ መነሳሳትን ፈጥራለች ይላሉ።
እውነት ጥቁርም ነጭን ያሸንፋል የሚለው ስሜት ከፍተኛ የመነቃቃት ስሜት ሰጥቷቸው የፓን አፍሪካን ንቅናቄያቸውን የበለጠ እያጠናከሩ መጡ ማለት ነው። ከባርነት ወደ ሀገራችን እንመለስ የሚለውን፣ ወደ አፍሪካ እንመለስ የሚለውን ንቅናቄ እየሰፋ እየሰፋ መጣ። የአድዋም ጦርነት እያሰባሰባቸው በ1960ዎቹ፣ የመጀመሪያዎቹ 60ዎቹ ብዙዎቹ ነፃ ሆኑ። በዛ ምክንያት የአፍሪካ አንድነት ድርጅት ለመቋቋም ምክንያት ሆነ ማለት ነው። እና የአድዋ ጦርነት ጭቁን ሕዝቦችን በአጠቃላይ ማለት ይቻላል ማሸነፍ እንደሚችሉ ተምሳሌት የሆነላቸው ጦርነት ነው።
ኢትዮጵያ የጥቁር ሕዝብ ተረግጦ በነበረበት በዚያን ወቅት የመጀመሪያውን የጥቁር ሕዝቦች ድል የሆነውን የአድዋን ድል ማስመዝገብ መቻሏ ሌሎችም ለክብራቸውና ለነጻነታቸው እንዲታገሉ አድርጓል የሚሉት ደግሞ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አክሊሉ ከበደ ናቸው።
በመላው ዓለም ያሉ በጭቆና ቀንበር ስር የሚገኙ ጥቁር ሕዝቦች በሙሉ ለነጻነታቸው እንዲነሱ ምክንያት ሆኗቸዋል ማለት ነው። እኛም ታግለን የትግላችን ውጤት የሆነውን ነጻነታችንን መቀዳጀት እንችላለን የሚል ሀሳብ ለነጻነታቸው እንዲታገሉ ዋና የሚገፋ ምክንያት ሆኖ አገልግሏል ማለት ነው።
እናም ኢትዮጵያ በዚያን ወቅት ነጮችን በማሸነፍ ነጻነቷንና ክብሯን አስጠብቃ ለመላው አፍሪካውያን ተምሳሌት እንደሆነች ሁሉ፣ በአሁኑ ወቅት ደግሞ የውጭ ኃይሎች ያልተገባ ጫናን በመቃወም በሀገር ወዳድ ልጆቿ No More ወይም በቃ የሚል ዘመቻን ከጀመረች ሰነባብታለች። ታዲያ በኢትዮጵያውያን የተጀመረው ይህ የውጭ ጣልቃ ገብነትን የመቃወም የ No More ዘመቻ በአጭር ጊዜ ውስጥ የአፍሪካ ሀገራት ዜጎችም ተቀላቅለውበት ዳግም የፓን አፍሪካኒዝም እንቅስቃሴ አካል እስከ መሆን ደርሷል።
የፓን አፍሪካኒዝምን እንደገና እንዲያንሰራራ የሚያደርገው No More አለ ማለት ነው። ጫናውን የተረዱ ኢትዮጵያውያን እና ኤርትራውያን ይህንን No More የሚለውን ስሜት እየተወያዩ የፈጠሩትና ሄርሜላና ጓደኞቿ ይህንን ስሜት ፈጠሩ። የ Security Council ጫናውን ለመቀነስ፣ የአሜሪካኖቹንም ጫና ለመቀነስ በቃ የሚል፣ No More የሚለው ነገር በሂደት የተጀመረ ስለነበረ በአንድ ጊዜ እንደ ሰደድ እሳት ተስፋፋ። በደሉ ሁሉም ጋር ስላለ ስሜቱን እየኮረኮረው መጣና ኢትዮጵያን ብቻ ሳይሆን ኤርትራኖችም፣ አሁን ደግሞ የአፍሪካ ቀንድ ልጆችም፣ በአጠቃላይ የአፍሪካም እየሆነ ነው። አሁን
የ No More ወይም በቃ ዘመቻ ሰፊ የሕዝብ ቁጥርና በርካታ የተፈጥሮ ሀብት ባለቤት ለሆነው የአፍሪካ አህጉር የውጭ ጣልቃ ገብነትን በመቃወም የራስን ጉዳይ በራስ የመወሰን መርህን በማጠናከር ረገድ ዘርፈ ብዙ አንድምታ ያለው እንደሆነም የታሪክ ምሁሩ ይናገራሉ።
አፍሪካ 1.3 ቢሊዮን ሕዝብ ነው ያለው ዛሬ። ራሳችን በራሳችን ማስተዳደር መቻል አለብን። የተፈጥሮ ሀብታችንን እኛ ራሳችን መቆጣጠር አለብን። እስከ ዛሬ ድረስ ተበዝብዘናል። የነበረን ዝምድናና ስምምነትና ያደረግነው ግንኙነት የሚበድል ነው። በዳይና ተበዳይ ያለበት ነገር ነው እና ያንን አንፈልግም በቃ ወደሚለው መጥተናል ማለት ነው። እና ይሄ መፈክር በአጠቃላይ በዓለም ደረጃ እንደ ሰደድ እሳት በአጭር ጊዜ ውስጥ እየተራባ ነው። እናቁመውም ብንል አሁንም እናቆመው አይመስለኝም። ምክንያቱም የራሱ ሕይወት እየዘራ ነው። አሁን ወጣቶቹም እየተወያዩ ከመጡ ለሱ የሚያስፈልገውን ፍልስፍና ከመፈክርነት ውጭ ፍልስፍና ኖሮት፣ አሰራር ሂደት ኖሮት፣ ግብ ኖሮት የሚሄድ አይነት እንዲሆን ነው ምኞቴ።
ለጥቁር ሕዝቦች በነጻነት ተምሳሌትነት የምትጠቀሰው ኢትዮጵያ ከነጻነት በኋላ ምስረታውን ያደረገው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ሕብረት መቀመጫም ናት።